بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء وصفوة المرسلين، نبينا وحبيبنا ورسولنا محمد وعلى آله وصحبه أجمعين። የተከበራችሁ የዳዕዋ ቲቪ ተከታታይ ወንድምና እህቶች፣ السلام عليكم ورحمة الله وبركاته። ይህ በየሳምንቱ በዚህ ሰዓት የሚቀርብላችሁ ልዩ የአልፈታዋ ፕሮግራማችን ነው። የአላህ ፈቃድ ከሆነ ከዚህ ሰዓት ጀምሮ እስከ ለአንድ ሰዓት ያክል ቆይታ እናደርጋለን። የተለያዩ ጥያቄዎችን ከእናንተ የተነሱም ሆነ ከኛ የሚሰነዘሩ ጥያቄዎችን አንስተን ታላላቅ መሻይኾች፣ ዑለማዎች መድረክ ላይ መጥተው መልስ የሚሰጡባቸው፣ ሀሳባቸውን የሚያንሸራሽሩባቸውና ምክር ሀሳብ የሚለግሱበት መድረክ ነው። ጥያቄዎች ካሏችሁ ከስር በሚለቀቅላችሁ አድራሻ ብታደርሱን በአላህ ፈቃድ ምላሽ ያገኛሉ ኢንሻአላህ። እስከ ፍጻሜው ተከታተሉን። የዛሬው ፕሮግራማችን እንግዳ ያው ታዋቂው ሼኻችን ዶክተር ሼክ መሐመድ ሐሚዲ ናቸው። እስከ ፍጻሜ ተከታተሉን። بارك الله فيكم ሼኻችን፣ أهلا وسهلا፣ እንኳን ሰላም መጡልን። بارك الله فيكم ሼኽ። ያው ይሄ የተለመደው የፈታዋ ፕሮግራማችን ነው። ጥያቄዎች ብዙ ጥያቄዎች መጥተዋል። ወደ እነሱ ከመግባታችን በፊት ምናልባት እርስዎ ለተመልካቾቻችን የሚያስተላልፉት መግቢያ ካለ።
ብስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። እንግዲህ ያው የጥያቄና መልስ ፕሮግራም ዓላማው ማህበረሰቡ ውስጥ ያሉ ወቅታዊ ጥያቄዎቻቸውን በቀላሉ መንገድ ከዑለማዎች ጋር contact በማድረግ ምላሽ እንዲያገኙ እድል መፍጠር ነው። ይሄ አልሐምዱሊላህ በዚህ ቻናል አማካኝነት ተከፍቷል። እንግዲህ በሳምንት 2 ቀን በአማርኛ፣ በሳምንት ተወሰነ ቀን ደግሞ እንዲሁ በኦሮምኛ ቅርብ ጊዜ ይጀመራል። ሰኞና ሐሙስ በአማርኛ ጀምረናል እና ይህንን ፕሮግራም ተመልካቾቻችን ለራሳቸውም እንዲጠቀሙበት፣ ለሌሎች ወንድሞቻቸውም እህቶቻቸው ጥያቄ የሌለውም ሆነ ያለው ቀርቦ ተጠቃሚ እንዲሆንና ትኩረት እንዲሰጠው ነው መልእክቴንም አስተላልፈው።
ጀዛኩሙላሁ ኸይር። ያው እንዳላችሁት የፈትዋ ማለት አንዱ የመማሪያ ዘይቤ ነውና ትምህርት ያገኙበታል፣ እውቀት ያገኙበታል ማለት ነው። ባረከላሁ ፊኩም። ስለዚህ ተጋባዥ ናችሁ እንግዶቻችን፣ ተከታተሉን። ሼኽ፣ የመጀመሪያው ጥያቄ አንድ ሴት ከባሏ ጋር መኖር ካልፈለገች እንዴት ፍቺ ታገኛለች? ባልተቤቴ በጣም አስቸግሮኛል፣ በስርዓት አያስተዳድረኝም፣ ፍቺ ስጠይቀውም አልፈታም ይለኛል። መፍትሄው ምንድን ነው? ጀዛኩሙላሁ ኸይረን ትላለች።
እንግዲህ በአብዛኛው እዚህ መድረክ ላይ በአፍሪካ ቲቪም ስንሰራ የምናውቀው ፈታዋ ከተባለ የጋብቻ ጥያቄ ነው ሰው የሚጠይቀው። ፈታዋ ሁለገብ ነው። فاسألوا أهل الذكر إن كنتم لا تعلمون ሲባል ሁሉንም ዲን ነክ ነገር ነው። እኛም የትኛውንም ጥያቄ ምላሽ አለን ማለታችን አይደለም። የምንችለውን እየመለስን የማንችለውን ደግሞ ቀስ ብለን ኪታብ እያየን የምንማማርበት ነው። ሆኖም ጠያቂዎች ችግራችን ይሄ ነው ካሉ እኛ ለመመለስ የምንችለውን ያህል እናደርጋለን። እህታችን እንዴት ፍቺ እንደምታገኝ ማስተማር አይጠበቅብንም። እንዴት እንደሚታረቁ ማስተማር ነው የሚጠበቅብን። ምክንያቱም ትዳር ማለት ትልቅ ተቋም ነው። የሰው ልጆች መነሻ ነው። ከትዳር ነው ህይወት የሚጀመረው። ምክንያቱም በሁለቱ ሰዎች መገናኘት ሰበብ ሌላ የሚፈሩ ልጆች አሉ። ተረካቢዎች እነሱ ናቸው። ዱንያ ቅብብሎች ናት። ወትልከ ልአያሙ ኑዳዊሉሃ በይነ ናስ ብሎ አላህ እንደተናገረው። ስለዚህ እርቅ መፍጠር፣ አንዱ የአንዱን ችግር አጉልቶ ማሳየት እና ሌላውን ጥፋተኛ ማድረግ ሳይሆን እኔስ ቢሆን ምን ጎደሎ ይኖርብኝ ይሆን የሚለውን ማሰብ ይገባል። እንደገና ደግሞ የሌላውን ደካማ ጎን ስንመለከት ሌሎች ጠንካራ ጎኖች ይኖሩታል። ሰው ሲባል ሙሉ ሊሆን አይችልም። ለዚች ለጠያቂያችን ብቻ ሳይሆን ይህን ጥያቄ የሚያነሱ መዓት ሰዎች ናቸው ያሉት፣ በስልክም በየቀኑ የሚደውሉልን ማለት ነው። እና እኔ ላይ ምን ጉድለት አለ፣ ምን ላስተካክል የሚለውን ቅድሚያ መስጠት ጥሩ ነው የሚል ምክር ነው የምለግሰው። ምክንያቱም እያንዳንዱ ሰው የራሱን ደካማ ጎን አጢኖ ለማረም ጥረት ካደረገ ደካማ ጎኖቹም እየቀለሉ የጥላቻ ሰበቦችም እየቀነሱ ይሄዳሉ። እንደገና ደግሞ የሌላውን ደካማ ጎን ከመመልከት ይልቅ ጥሩ ጎኖችን ማየቱ ይበጃል።
ፍቺ የመጨረሻ መፍትሄ ነው። እንደውም የማይወደድ ሐላል ተብሎ ነው የተገለጸው። أبغض الحلال عند الله الطلاق ነው። ምክንያቱም ቤተሰብ መበተን ነው፣ ልጆችን ማጎሳቆል ነው። ልጆች ካሉ የግራ የቀኝ ቤተዘመድም ደግሞ ያው ይቸገራል። ሁለታቸውም ያው በትዳር ጥላ ስር ሲቀመጡ ያለውን ጸጋ የሚያውቁት ሲለያዩ ነው። የተለያዩ ጊዜ አሁን ያናደዳቸው ሸይጣን ነው እንግዲህ ሰዎችን የሚያለያየው። አሁን ያናደዳቸውና ያጋጫቸው ነገር ሁሉ ይጠፋባቸዋል። ምን ሆኜ ነበር እስከሚሉ ድረስ ማለት ነው። እዚህ ቆም ብሎ ማሰብና ትናንሽ ነበር።
ተናድጄ ነበር
አዎ ተናድጄ አዎ እንደዛ ይላሉ።
ተናድጄ ነበር፣
ፍቺ ራሱ ሰውየው ይናደድና ሶስቱንም ብዙ ጊዜ በቃ በቀን ማለት ይቻላል የሚያሰለቸን ጥያቄ ሶስት ጊዜ ፈትቼ ነበር ይላል። ሶስት ጊዜ መፍታት ሐራም ነው። ከዛ ተናድጄ ነበር። ድሮስ መቼስ መናደድ ሳይኖር ፍቺ አይኖርም። እና እንዴት እንደምትፈታ ማስተማር አይጠበቅብንም ብንልም ያው ትዳር ካልተሳካ የመጨረሻ መፍትሄ ነውና ፈቅዶታል ሸሪዓው። ምናልባትም እንግዲህ ሁለት ሰዎች በምንም መልኩ የማይጣጣሙ ከሆኑ ሁላቸውም ሌላ ቦታ ሲሄዱ ደግሞ የሚመስላቸው ሰው ሊቀናቸው ይችላል። አንዳንዴ ያለ ትዳር መቀመጥንም እንደ እፎይታ ሊቆጥሩት ይችላሉ። ትዳር ማነቆ ከሆነ ለመገላገል ይገደዳሉ። ያን ጊዜ ያው ባልን ፍቺ መጠየቅ ነው። ከጠና ደግሞ እስከ ሸሪዓ ፍርድ ቤት ድረስ ሂዶ ፍቺ የሚያገኙበት ምክንያቱ ሸሪዓው ያስቀመጣቸው ምክንያቶች አሉ። በዚያ መልኩ ለመገላገል የሚያስችሉ ይህንን ዳኞቹ ያውቃሉ፣ ቃዲዎቹ እዛ ሄዶ እስከ መጠየቅ መንገዱ አለ ማለት ነው። ለምሳሌ ከሁለት አንዱ መሀን ሆኖ ትዳር ልጅ ማግኘት እድል ምንም ሳይኖር ሊቀር ይችላል። የመሳሰሉ ነገሮች አሉ። ወይ በሽተኛ ሆኖ አብሮ ለመኖር ማያስችል ተጨባጭ ይኖራል። ያን ጊዜ አንደኛው አካል ደግሞ ዝም ብሎ ለዲራር ወላ ቱምሲኩሁነ ዲራራን ይላል አላህ ሱብሓነሁ ወተዓላ። ለመጉዳት ብላችሁ አትያዙ። የማይሆናችሁ ከሆኑ ለምን ታንገላቷቸዋላችሁ? የአላህ ባሪያዎች ናቸው። ምንድነው استوصوا بالنساء خيرا فإنكم أخذتموهن بأمانة الله واستحللتم فروجهن بعهد الله። ሴቶችን በመልካም ነገር ያዟቸው፣ ምክንያቱም የተረከባችኋቸው በአላህ አማና ነው። ወላጅ ወልዶ ያሳደጋትን ልጁን ያንተ የህይወት አጋር ትሁን ብሎ ሲሰጥ አማና ነው እየጣለ ያለው። እንደገና ደግሞ ሰውነታቸውን ሐላል አድርገው ሲቀርቡ በአላህ አህድ ነው፣ በአላህ ቃል ኪዳን ነው። ይሄ የአላህ ቃል ኪዳን ሊከበር ይገባል፣ ሊንከባከቧቸው ይገባል ማለት ነው።
ባረከላሁ ፊኩም። ቀጣይ ጥያቄ፣ አንድ ፈጣሪ አንድ አላህ ብቻ ሆኖ ሳለ ከኛ ከሙስሊሞች መካከል የየሃይማኖቱ የየብቻ አምላክ ያለ ይመስል ሁላችሁም የምታምኑትን ፈጣሪ አመስግኑ፣ ሁላችሁም በምታምኑት አምላክ ይሁንባችሁ ዱዓ አድርጉ፣ ለፈጣሪያችሁ ብላችሁ እርዱን እያሉ ፈጣሪ ያልሆነን ፈጣሪ ብለው በውሸት ፍጡር ለሚያመልኩ ወገኖቻችን በሚዲያ መልእክት ያስተላልፋሉ። ይህ እንዴት ይታያል?
ያው እንግዲህ ሙስሊም ከሆን እኛ እስላማዊ ቋንቋ ነው መጠቀም ያለብን። እንዴት ማለት እንደሚገባ ቁርአን በደንብ አስተምሮናል። እንትን ከሆነ ደግሞ ምንድነው ለኩም ዲኑኩም ወሊየ ዲንም አለ። ሁላችሁም በየእምነታችሁ ነገ ታገኙታላችሁ ለማለት ነው። እንደዛ
ዛቻ ነው።
ያ በዛ መልኩ ካልሆነ በስተቀር ሁለት አለ ወይም ከዛ በላይ የሚል መንፈስ የያዘ ቃል መናገር ኩፍር ነው። አንድ ሙስሊም ቁርአን የቀራ ወይም ዲኑል ኢስላምን በተወሰነ ደረጃ ግንዛቤ ያለው ሰው በምን መልኩ መግለጽ እንዳለበት ዲናችን ያስተምራል። ምናልባት የሰውየውን አነጋገር ካለመረዳት የተነሳ የሚሰጥ ሂስ ካልሆነ በስተቀር ብዙ ጊዜ ሰው ከምትናገረው ነገር negative ብቻ የሚታያቸው ወገኖች አሉ። ምናልባት ሰውየውም ተሳስቶ ሊሆን ይችላል። ሰው ይሳሳታል። ነገር ግን እኛ ሙስሊም እንደመሆናችን ቃላትን ጭምር ምንድነው የተመረጡልን ሰዎች ነን። እንኳን በአላህ ስብሐነሁ ወተዓላ ጀናብ ከአላህ ጋር የሚገናኝ ነገር ቀርቶ እርስ በርሳችን እንኳን በምንነጋገርበት ጊዜ አዳብ አለው። በዛው መልኩ ነው መጠቀም ያለብን። ሌሎች ጋር እምነታቸው ከኛ እምነት የሚለይ የሆኑ ወገኖች ጋር እንኖራለን። ስንኖር እንዴት መኖር እንዳለብን ሸርዓችን በአግባቡ አስተምሮናል። በዱንያችን ላይ ያው አብረን እንገናኛለን፣ በጉርብትና በዝምድና በአንድ አካባቢ በመኖር፣ በሀገር ልጅነት የተለያየ ነገር ሰው ሊገናኝ ይችላል። በሚገናኝበት መልኩ ያንን ግንኙነት ግን አንዱ የሌላውን እምነት ዳር ድንበር ሳይነካ አብሮ የሚኖርበት لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم፣ ከእነሱ በመልካም ሁኔታ አብሮ መኖር ሸርዓችን አይከለክለንም። ግን የእስልምናውን ዳር ድንበር ራሳችን ላይ ጠብቀን አንድን አካል ለማስደሰት ስንል አላህን ማስከፋት ተገቢ አይሆንም ማለት ነው።
ምናልባትም ሁሉም በሚያምንበት በሚያመልከው አምላክ ዱዓ ያድርግ ሲባል ምናልባት የሚመለከው አምላክ እንደሚሰማ እንደሚጠቅም ያንጸባርቃል።
እንደዛ ማለት አይቀርም። ፈጣሪን ለምኑ፣ አላህን ለምኑ።
ሙጅመል የሆነ መጠቀም
የራሱን ቃል እስላማዊ ቋንቋን መጠቀም አለበት። ሌላ እኛ አላህ አላህ ነው። ከዛ ውጭ ሌላ ስም የለውም። ማለቴ መልካም ስሞቹ አሉት በቁርአን በሱና የተገለጹት፣ ከነዛ ውጭ መጠቀም የለብንም። ሲፋትም አስማእም አለው። እንደዛ ነው መሆን
መርሐባ ጀዛኩሙላሁ ኸይር። ቀጣይ ጥያቄ ከሚስቴ ጋር ተጣልተን ነበርና በሁለት ፈትቻታለሁ። አክስቷ ጋር ናት ያለችው። እንዴት ልትታረቁ ነው ብላ ስትጠይቀኝ አክስቷ በራሷ ሐሳብ የምትመለስ ከሆነ ቤት ትደርና እኔና እሷ አውርተን እንፈታዋለን ችግሩን። ከሄደች ግን በሶስት ፈትቻታለሁ አልኩኝ። ከዛም አክስቷ ደውላ እየሄድን ነው ስትለኝ እኔም ከሄደች ፈትቻታለሁ አልኩኝ። አሁን ግን ሁለታችንም ተጸጸትን። እንዴት ማድረግ እንችላለን?
ምንም ማድረግ የሚችሉት ነገር የለም። ማድረግ የሚችሉትን ሸሪዓው ያስቀምጥላቸውን አማራጭ አልተጠቀሙም። ሰው በሚናደድበት ጊዜ ራሱን መቆጣጠር አለበት። በተለይ የጋብቻና የፍቺ ጉዳይ የምር ጉዳይ ነው፣ የህይወት ጉዳይ ስለሆነ እንደፈለገ ዝም ብሎ ሴቷን ለማናደድ ወይም ደግሞ ለመበቀል የታባቷንስ ሶስቱንም ፈትቼ አሳርፋታለሁ አይነት የሚያስቡ ሰዎች አሉ። የራሱን ትዳር ነው እያፈረሰ ያለው። የህይወት ጓደኛውን ነው እያጣ ያለው። የልጆቹ እናት ልትሆን ትችላለች። እንደዚህ በዚህ መልኩ መቀለድ በጣም ከፍተኛ ጥፋት ነው፣ ወንጀልም ነው። ራሱን ضبط ማድረግ ይጠበቅበታል። ግን ሶስት ጊዜ ከፈታ፣ ይሄ ደግሞ በተለያየ አጋጣሚ ነው የፈታው። ምንም ቀዳዳም የለውም። መጀመሪያ ሁለት ፈቶ ነበር። አሁን የመጨረሻ አንድ እድል ስትኖረው የማይሆን ጠባብ ነገር ውስጥ አስገባት። ዛሬ መተሽ ቤት ካላደርሽ በስተቀር ፈትቼሻለሁ አለ። እንደገና ደግሞ እየሄድን ነው ስትለውም ፈትቻለሁ አለ። ወደ እሱ የፈታውን ማን ይመልስለታል? ያለው ሶስት ነበር። الطلاق مرتان فإمساك بمعروف أو تسريح بإحسان ነው። ለመመለስ የሚያስችል ፍቺ ሁለት ጊዜ ነው። አንደኛ ከፈታ ረጃዕቱ ማለት ይችላል። ሁለተኛ ከፈታ ረጃዕቱ ማለት፣ ሶስተኛ ከፈታ فإن طلقها فلا تحل له من بعد حتى تنكح زوجا غيره፣ ሌላ ባል ካላገባች አትፈቀድለትም ነው።
መርሐባ ጀዛኩሙላሁ ኸይር። ቀጣይ ጥያቄ አግብቼ ነበር አሁን ፈቶኛል ትላለች ጠያቂዋ። አሁን ፈቶኛል፣ ስንጋባ የወርቅ መግዣ ብር ሰጥቶኝ ነበር፣ አሁን መልሺ አለኝ፣ መመለስ አለብኝ ወይ?
ከፈታ በኋላ ነው የሚጠይቀው።
ፈቶኛል ነው የምትለው። ፈቶኛል።
ከፈታ በኋላ መልሶ ገንዘብ መጠየቅ የሚያስችለው ምንም ነገር የለም። የተሰጣት ነገር በተለይ በጋብቻ ሰበብ የተሰጣት የራሷ ነው፣ መልከዋለች፣ ማስመለስም አይችልም። وكيف تأخذونه وقد أفضى بعضكم إلى بعض وأخذن منكم ميثاقا غليظا ብሏል አላህ ሱብሓነሁ ወተዓላ። እንዴት ነው የምትወስዱት? አንዳችሁ ወደ ሌላ ምስጢሩን ድብቅ የሰውነት አካሉን አስረክቦ አብሮ ከቆየ በኋላ እንደገና መህሬን መልሽልኝ ብሎ ማስጨነቅ፣ በተለይ ከፈታ በኋላ መንገድም የለውም።
ከፈታ በኋላ እንትን ፈቶ ነበር። ስለዚህ ምንም አይነት መጠየቅ አይችልም፣ የሰጣት ነው።
መብቷ ነው።
ጀዛኩሙላህ። ቀጣይ ጥያቄ ለሴት ልጅ የባሏ አባት አጅነቢ አይሆንባትም፣ የሚስት እናት ለባሏ አጅነቢ ትሆንባታለች ወይ ነው?
ሁለቱም አጅነቢ አይደሉም። የሴቷን የባሏን አባት አስመልክቶ አላህ ሱብሓነሁ ወተዓላ በቁርአን ሱረቱ ኒሳ ላይ ወሐላኢሉ አብናኢኩም አለዚነ ሚን አስላቢኩም ይላል። ከአብራካችሁ የወጡ ልጆቻችሁ ሚስቶች በእናንተ ላይ ሐራም ናቸው ብሎ ገልጾታል። የሚስትን እናት በተመለከተ ደግሞ ወላ ምንድን ነው ወኡመሃቱ ኒሳኢኩም ወኡመሃቱ ኒሳኢኩም ብሎ ገልጾታል። የሚስቶች እናትም አጅነቢ አይደሉም፣ እንደ እናት እንደ አባት የሚታዩ ናቸው ማለት ነው።
ስለዚህ አጅነቢ አይሆኑም።
የሚስት አባትም ሆነ የባል እናት
አጅነቢ አይሆኑም።
ጀዛኩሙላሁ ኸይር። ቀጣይ ጥያቄ፣ አንዲት ሴት ከባሏ ተለያይታለች፣ ግን ኒካዋ እስካሁን አልወረድላትም። እሱ ሌላ አግብቷል፣ እሷ አላገባችም። ከልጆቿ ጋር ነው የምትኖረው። እንዴት ነው የሚታየው? ጥያቄ ነው።
ተለያይቶ በመኖር ወይም ተራርቆ በመኖር ኒካህ አይፈርስም። ኒካህ ማለት ውል ነው። ውል የሚፈርሰው ውሉን የተረከበው አካል ሲያፈርሰው ብቻ ነው። አባት ለአንድ ሰው ልጁን ሲድር አቅድ አድርጎለታል። አቅድ ማለት ውል ማለት ነው። የታሰረ ነገር አለ። ያንን መፍታት የሚችለው ባል ብቻ ነው። ስለዚህ ተራርቆ ስለተወለዱ ነፃ ነኝ ብላ፣ ስለተቀመጡ ነፃ ነኝ ብላ ማሰብ የለባትም። ሚስቱ ናት። እሱም ደግሞ የእሷን ሕቁቅ ማሟላት ግዴታው ነው እስካልፈታት ድረስ።
ሚስቱ ናት ነው።
ቀለብ ማሟላት አለበት፣ መኖሪያ ማመቻቸት አለበት፣ አቅሙ እንደፈቀደ ልብስ ማልበስ አለበት። على الموسع قدره وعلى المقتر قدره፣ መቼም እንዳቅሙ ነው። ይሄን ማሟላት ይጠበቅበታል። አዳርም ላይ ከሌላኛዋ ሚስት ጋራ እኩል መያዝ ይጠበቅበታል። አንድ ቀን እዚህ ካደረ አንድ ቀን እዛች ዘንድ ማደር ግዴታ ነው የሚሆነው፣ ራሷ በፈቃዷ ከሐቋ ላይ ተናዙል ካልሆነች በስተቀር።
ይህም ባለማድረጉ ይጠይቃል።
አዎ፣ መብት ነው እሱ።
አንዳንዴ ተጣልተው ትወጣና ይህን ሐቁን በአጠቃላይ ይጣሳል።
አዎ፣ ሰዎች እልካቸውን ብቻ ነው የሚያስቡት። ይሄ ጋብቻ ላይ ያለ ነገር የአላህ ሐቅ እንዳለበት ይረሳሉ። ከላይ ያለ ምንድነው? አላህ ስብሐነሁ ወተዓላ እኮ ስለ ያመፁ እንኳ ሴቶችን ተናግሮ ሲያበቃ ፈዒዙሁነ ወህጁሩሁነ ፊል መዳጂዕ ወድሪቡሁነ ፈኢን አጣዕነኩም ፈላ ተብጉ ዐለይሂነ ሰቢላ፣ ታዛዥ እስከሆኑ ድረስ መንገድ አትፈልጉባቸዋልና ኢነላሀ ካነ ዐሊያን ከቢራ ይላል። አላህ ሀያልና ታላቅ ነው ማለት አንተ ወንድነቴ ጉልበት አለኝ፣ ጡንቻ አለኝ፣ ገንዘብ አለኝ ብለህ የምትኩራራ ከሆነ ከአንተ በላይ ሀያልና ታላቅ አላህ አለ። በሱ ትጠየቃለህ። ብትጠነቀቅ ነው የሚሻለው ማለት ነው።
ማስጠንቀቂያ ነው። ጀዛኩሙላሁ ኸይር። ቀጣይ ጥያቄ፣ ከጋብቻ በፊት የተወለደ ልጅ በእናቱ ነው የሚጠራው? በሐላል ቢጋቡስ ልጁ በአባቱ ነው የሚጠራው ወይስ በዛው ነው የሚቀጥለው? ጀዛኩሙላሁ ኸይር።
በመጀመሪያ ደረጃ ከጋብቻ በፊት መውለድ ምን ያህል ወንጀል እንደሆነ እንደማይታወቅ አድርጎ ቀለል አድርጎ ከጋብቻ በፊት በዝሙት የተወለደ ነው ስሙ። ከጋብቻ በፊት ከጋብቻ በኋላ የሚባል ነገር ከአንድ ሙስሊም የሚጠበቅ ነገር አይደለም። አላህ ስብሐነሁ ወተዓላ እኮ ፋሕሻ ጸያፍ ተግባር ብሎ ነው የሚገልጸው። ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ፣ ዝሙትን አትቅረቡ፣ እሱ ጸያፍ ተግባር ነው፣ መንገድነቱም የከፋ ነው ነው የሚለው። ትውልድም ላይ የሚፈጸም ጂናያ ወይም ወንጀል ነው። ምክንያቱም አንድ ልጅ በሐላል ተወልዶ ተገቢ ሐቁን አግኝቶ ማደግ ሲገባው በሐራም ሲፈጽሙ ወንዷም ሴቱም የዛን የሚወለደውን ልጅም ሐቅ ነው እያጓደሉ ያሉት። ስለመጠራቱ እሱ ቀላል ነገር ነው። ፉቃሃዎች የሚሉት ዝም ብሎ አብዱላህ፣ አብዱራህማን በሚል ፉላን ብኑ አብዱላህ ሊባል ይችላል።
አባቱ
አንድ የአላህ ባሪያ ነው። ሰው መቼም ሂዶ ሂዶ ሰው ነው።
ቢወድም ባይወድም ጠዋና
ሸርዑ physical እኮ አባቱ ነው ማለት ከእሱ ዘር ነው ተፈጠረ ይሄ ፍጡር። እሱ ደግሞ የአላህ ባሪያ ነው
እንጂ ወደ እናቱ
ወደ እናቱ ዘር ነው ዘር ነው የሚችለው።
ሌላው ጥያቄ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። የሊዝ መሬት ጨረታ እንዴት ይታያል?
ምንድን ነው የሚያጠያይቅ ነገር አለው? ሀገሪቱ በሙሉ በሊዝ ነው ያለችው። መሬት የመንግስት ጨረታ ሊዝ ስለሆነ አይደለም ጨረታ። ጨረታ በመሰረቱ በሸሪዓው አለ ወይ? አዎ አለ። የሚከለክል ነገር የለም።
ያው ለገረር ዋጋ ለማስጨመር
እንግዲህ የሆነ ሐድ አለው፣ ያዋጣኛል ብሎ ከገባበት ጨረታ ተፈቅዷል። ነቢ ስ ሰለም አንድ ሰው መስጂድ ላይ ቆሞ ሲለምን አግኝተውት ለምንድን ነው የምትለምነው? ምንም የለኝም። እቤትህ ምን አለ? አንድ ውሃ መጠጣበት ዋንጫ ነገር አለኝ አላቸው። ያን ይዘው መጥቶ من يشتري مني هذا بدرهم፣ በአንድ ድርሃም ማን ይገዛኛል አሉ። አንድ ሰሓባ እኔ እገዛለሁ ሲል من يزيد አሉ፣ የሚጨምርስ አሉ።
እኔ እጨምራለሁ ብሎ በ2 ዲርሃም አንዱ ገዛው። አንዷን ድርሃም የዛሬ ቀለብ ግዛባት፣ አንዷን ድርሃም ደግሞ ምሳር አዘጋጅተህ ወደ ጫካ እየሄድክ ዛፍ ወይም እንጨት ሰብረህ እየሸጥክ መኖር አለብህ ብለው አስተምረውታል።
ይሄ ጨረታ ነው ራሱ።
ይሄ ጨረታ ነው። ጨረታ ችግር የለውም።
ስለዚህ ሊዝ መሆኑን የሚያመጣው ለውጥ የለም።
ጨረታ ራሱን የቻለ ነው።
ኸይረን። ቀጣይ ጥያቄ copyright በኢስላም እንዴት ይታያል? ሁክሙ ምንድን ነው ይላል። የፈጠራ serial መስረቅ ወይም መኮረጅ እንዴት ይታያል? Serial number።
ሰውየው እኮ መስረቅ ብሎታል። ስሙን ራሱ መኮረጅ ብሎታል። ይሄ መጠየቅም አይገባውም እኮ። መስረቅ ይፈቀዳል ወይ ብሎ ሰው አይጠይቅም። የሚታወቅ ነገር ስለሆነ ማለት ነው። ደግሞ የሰው ነው፣ የሰው ሐቅ ነው። ሰውየው የዓቅል ውጤቱ ሊሆን ይችላል፣ በጉልበት የሰራና ያገኘው ሊሆን ይችላል። ብቻ የእሱ ነው። አላህ በቁርአኑ ወላ ተብኸሱ ናሰ አሽያአሁም፣ ሰዎችን ነገሮቻቸውን አታጉድሉባቸው ነው። የሌላ ሰው ከሆነ ያንተ አይደለም። ላ የሒሉ ማሉ ሙስሊም ኢላ አን ጢብ ነፍስ፣ በፍላጎት ካልሆነ በስተቀር። ዛሬ በዓለም ላይ ይሄ ነገር በጣም ግልጽ እየሆነ መጥቷል። ይሄ ملكية أدبية ይሉታል ወይም ملكية فكرية። አንድ ሰው አእምሮ ያመረተው ነገር፣ ሰው እርሻ አርሶ ምርት ሲያመርት የንብረት ባለቤት የሚሆን ከሆነ፣ አንድ ምሁር የሆነ ሰው በአንድ field ላይ ጥናት አድርጎ ተመራምሮ አንድ ግኝት ሲያስገኝ ባለቤት የማይሆንበት ሸርዓን ምንም ምክንያት የለም። አንድ ደግሞ ምንም ያልሰራ ሰነፍ ተነስቶ ሲያበቃ የእሱን ግኝት ባለቤት ሆኖ ወይም ሰርቆ ኮርጆ መጠቀም ሸርዓን እንደማይፈቀድ ይታወቃል። من غش فليس منا፣ የሚያታልል የሚያጭበረብር የእኛ አካል አይደለም። ከባድ ነገር ነው። ሙስሊም አይደለም እያሉ ነው። ይሄ ሙስሊም ባህሪ ስላልሆነ ማለት ነው።
ባረከላሁ ፊክ። ይሄ ሁሉም ነገር ያካትታል። መጽሐፍንም ድምፅ ነገሮችንም አሽያአሁም
ማንኛውም የእነሱ ሸይ ያ ነገር ደግሞ ለባለቤቱም ሐራም የሆነ ነገር አለ። ለምሳሌ ዘፈንን ይመስል ለእሱ ሐራም ከሆነ ለአንተ የበለጠ ሐራም ነው፣ ለሚሰርቀው ሰውም ማለት ነው። ስለዚህ ሐላል ከሆነ ደግሞ ለአንተ ሐላል አይሆንም።
መርሐባ። ቀጣይ ጥያቄ ለወንድ ልጅ ሹሩባ ፀጉሩን ሹሩባ መሰራት ይቻላል ወይ የሚል ጥያቄ ነው።
ወንድ ልጅ ወንድ ልጅን መስሎ ነው መሄድ ያለበት። ሴትን የሚያመሳስለው ማንኛውም ነገር ክልክል ነው።
ሹሩባም ሆነ ምናምን ማሳደጉን አያይዘው ነው።
ማነው ፀጉር ማሳደግ ችግር የለውም። ማስተኛት መልቀቅም ችግር የለውም። መጎንጎን ወደ ሁለት ወደ ሶስት ሊኖር ይችላል። ግን የሴቶች መለያ በሆነ መልኩ ሴት በሚያስመስለው መልኩ ከሆነ ክልክል ይሆናል።
መርሐባ። ሌላ ጥያቄ ማሻአላህ ዳዕዋ ቲቪ ትልቅ ስራ እየሰራችሁ ነው። አላህ ያግዛችሁ፣ አብሽሩ። ኡስታዞቻችንንም አላህ ረጅም እድሜ ይስጥልን። ጥያቄ ደግሞ ሱናና ቢድዓ ማለት ምን ማለት እንደሆነ ሰፋ አድርገው ቢያብራሩልኝ ነው።
ጥሩ፣ ጀዛኩሙላሁ ኸይር ስለ ማበረታቻው። ሱና ማለት በቋንቋ ደረጃ መንገድ ማለት ነው። ሱነቱ ፉላን ማለት ጠሪቀቱ ፉላን፣ የህይወት የጉዞ መንገዱ ማለት ነው። በሸሪዓ ደረጃ ደግሞ ሀዲዩ ነቢይ ሰለላሁ ዐለይሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለም መርህ ነው። ንግግራቸው፣ ተግባራቸው፣ ስራቸው፣ አጠቃላይ መልካም ባህሪያቶቻቸው በሙሉ ሱና ይባላሉ። አቂዳም ላይ፣ አኽላቅም ላይ፣ ሙዓመላም ላይ ሱና አለ። አጠቃላይ የሰውን ህይወት ይዳስሳል። ነቢዩ ስ ሰለም አደራ ብለው عليكم بسنتي وسنة الخلفاء الراشدين المهديين من بعدي፣ አደራ ፈለጌን ተከተሉ፣ ከኔ በኋላ ያሉ ተተኪዎችና ቅኖች የሆኑትንም ፈለግ ተከተሉ ብለዋል። አራቱ ኸሊፋዎችና ነህጁን የተከተለ ማንኛውም ማለት ነው። ይሄ ሱና ነው። ቢድዓ ማለት ደግሞ ከሸርዕ መሰረት የሌለው። እንግዲህ የሸርዕ አዲላዎች ዋና ዋናዎቹ አራቱ ናቸው። ቁርአን አለ፣ ሱና አለ፣ ሐዲሱ ማለት ነው። ኢጅማዕ አለ፣ ቅያስ አለ። እነኚህ ነገሮች ውስጥ ሊካተት የማይችል ማንኛውም ተቀጽላ ነገር ቢድዓ ተብሎ ይጠራል። ቢድዓ ደግሞ በጣም በብዙ የሐዲስ ንሱሶች ተወግዟል።
من ذلك قوله صلى الله عليه وسلم من أحدث في أمرنا هذا ما ليس منه فهو رد። በዚህ በእኛ ነገር ላይ ከአላህ በመጣው ወሕይ ላይ ወይም ሸሪዓ ላይ አዲስ ነገር የፈጠረ የእሱ አካል ያልሆነ ያ ስራ ውድቅ ይሆናል፣ ተመላሽ ይሆናል፣ አላህ ዘንድ ቦታ የለውም ነው። በመሰረቱ የአንቢያዎችን ዲን በአጠቃላይ ያበላሸው ቢድዓ ነው። አንድ ቀን የሆነች ነገር ትለጠፋለች፣ ሌላ ጊዜ ሌላ ትጨመራለች፣ እንዲሁ እያለች እሱ የሃይማኖቱ አካል ይሆንና ዋነኛው እየተረሳ ይመጣል።
ያንን የሚያወግዝ ደግሞ ይወገዛል።
ያንን ቢድዓውን ኢንካር ያደረገ ልክ ሃይማኖቱን ትክክለኛውን ቁርአንና ሱናን ያወገዘ ይመስል እሱ እንትን ይባላል። ስለዚህ ቢድዓ ማለት በዲን ላይ የሚጨመር ለዛሂሩ ሲታይ የዲን አካል ይመስላል። አንዳንድ ጊዜ ኢማም ሻጢቢ ኪታቡል ኢዕቲሳም ላይ እንደተናገሩት طريقة في الدين مخترعة تضاهي الشرعية يقصد بالسلوك فيها ما يقصد بالشرعية። በዲን ውስጥ የተፈጠረ ነገር ሆኖ አጢኖ ላልተመለከተው ወይም እውቀቱ ለሌለው ሰው የዲኑ አካል ይመስላል። የሚሰሩት ሰዎችም ከአላህ አጅር የሚያገኙባቸው መስሏቸው ይደክማሉ። ይሄ ነው ቢድዓ ማለት ብለዋል። لذلك كل بدعة ضلالة ይላሉ ነቢዩ ስ ሰለም። ማንኛውም ቢድዓ ضላላ ነው፣ ጥመት ነው ብለው ገልጿል። የተሻለ ቢድዓ የከፋ ቢድዓ የሚባል የለም። የከፋና በጣም የከፋ ሊሆን ይችላል፣ ደረጃው ይለያያል። ግን ጥሩ ቢድዓ የሚባል ነገር ከናካቴው የለም። ምክንያቱም አላህ ያላወረደው ነገር ብድግ ብሎ ጥሩ ጥራቱን በምን እንለካዋለን? ይሄ ዲን መቼም በወሕይ ነው የሚለካው። ጥራቱን በወሕይ ነው የሚለካው። ከዛ ውጭ ያለው ጥሩ አይደለም።
አንዱ ጥሩ አድርገው ደግሞ ሌላው ሊያወግዘው ይችላል።
በስሜት ነው ጥራቱን ዝም ብለን እየወሰን ያለ ነው። ሐሰና እንለዋለን፣ ደስ ብሎናልና ቆንጆ ነው ተብሎ በዚህ መልኩ የሚደረግ ተሽሪዕ የለም። ተሽሪዕ ደሊል ላይ ነው መመስረት ያለበት። ቁርአን ላይ፣ ሱና ላይ፣ ኢጅማዕ ላይ፣
ቅያስ ላይ። ጀዛኩሙላሁ ኸይር ባረከላሁ ፊኩም። እስኪ ካፍታ በኋላ ኢንሻአላህ እንመለሳለን። ሼኻችን ተመልካቾቻችን፣ ይህ የፈትዋ ፕሮግራማችን ነው። ኢንሻአላህ ካፍታ በኋላ እንመለሳለን። ሳትርቁ ጠብቁ። ይሄ በዳዕዋ ቲቪ የሚተላለፈው ልዩ የፈተዋ ፕሮግራም ነው። ያው መግቢያ ላይ እንዳልነው በየሳምንቱ በዚህ ሰዓት የሚቀርብ የአንድ ሰዓት የፈትዋ ፕሮግራም ሲሆን ሰኞም እንደዚሁ በዚሁ ተመሳሳይ ሰዓት ኢንሻአላህ በአማርኛው ይጠብቃችኋል። ያው ዛሬ ሼኻችን ሼኽ ዶክተር መሐመድ ሐሚዲን ጋር ነው ቆይታ የምናደርገው። አብራችን ቆዩ ተመልካቾቻችን። ሼኽ ተመልሰን መጥተናል። ቀጣይ ጥያቄ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አንድ ሰው ቁርአን ሐፍዞ ቢጠፋው ወንጀለኛ ይሆናል ወይ? ምን ማድረግስ አለበት ነው የሚለው።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ቁርአን የሐፈዘ ሰው ሊጠፋው አይገባም። ምክንያቱም የሐፈዘው ዒባዳ ሊያደርግበት ነው። ሌሊት ይቆምበታል፣ ዕልም ነው እሱ ራሱ ባሕት ያደርጋል፣ ቲላዋው ዒባዳ ነው። እንዴት ይጥለዋል? لذلك ቁርአን ሐፍዞ የረሳ ሰው ከዛ ከኩፋሮች ጋር ተመሳሳይ እንዳይሆን ያሰገዋል። وكذلك أتتك آياتنا فنسيتها وكذلك اليوم تنسى። ደግሞ ቁርአን በባህሪው ሲሐፍዙት ቀላል ነው። የሆነ ተአምር ይመስላል። በአጭር ጊዜ ሐፈዘ እንደዚህ በ2 ወር በ3 ወር ብለን እንደ አስደናቂ ነገር እናስበዋለን። ዋናው እሱ አይደለም። እስትዝካር ካላደረግነው ደጋግመን ካልቀራነው ይጠፋል። لهو أشد تفلتا من الإبل في عقولها ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቁርአን አፈትልኮ የመጥፋቱ ሁኔታ በጣም የበረታ ነው። በመሰንከያዋ ውስጥ ካለች ግመል የበለጠ አፈትልካ ልትወጣ ትችላለች። እሷ ከዛ የበለጠ
ያፈተልካል።
አዎ። ስለዚህ በየጊዜው እስትዝካር ማድረግ የተቻለውን ማድረግ ነው ያለበት። መርሳት አይገባውም ማለት ነው።
ከረሳውስ ምን ላድርግ ነው የሚለው።
ከረሳው ሙራጃዓ ማድረግ ነው። ሌላ ምን አለው? ሌላ ቅጣት እኮ የለም።
ከፋራ አለብኝ ማለት ጥያቄ ይመስላል። ሌላኛው ጥያቄ ከወለድ ነፃ የባንክ አገልግሎት ጋር በተያያዘ የሙራባሃ financing የንብረቱ ባለቤት ሳይሆኑ ባንኮች በዱቤ አትርፈው መሸጣቸው እንዴት ይታያል?
የንብረት ባለቤት የሚሆኑት መቼ ነው? ሲገዙ እኮ ነው። ገዙ ማለት የንብረት ባለቤት ሆኖ ማለት ነው። ዶክመንቱን በአጠቃላይ በእጃቸው አስቀምጠው ከግለሰቡ ገንዘብ ከፍለውት ይገዛሉ።
የንብረት ባለቤት የሚሆነው እኮ ወረቀት ስለጻፈ ወይም ደግሞ ካርታ በስሙ ስላወጣ አይደለም። ገዝቷል፣ ባለቤት ሆኗል።
ቀጣይ ጥያቄ፣ አንድ ሰው ከአስመጪ ዕቃ ገዝቶ አስመጪው መጋዘን ላይ እያለ ለሌላ ሰው መሸጥ እንዴት ይታያል?
እቃ የገዛ ሰው እቃውን ወደ ራሱ ቦታ ሳይወስድ በፊት መሸጥ አይፈቀድለትም። ነብዩ ሰለላሁ ዐለይሂ ወሰለም ሐታ የሑዘሁ ኢላ ረሕሊሂ ብለዋል። ወደ ራሱ ተንቀሳቃሽ ነገር ከሆነ መረከብ አለበት። ለምሳሌ ቤት ወይም ሌላ ነገር ከሆነ ባለቤትነቱን የሚያረጋግጥ ወይ ሰነድ ወይ የሆነ ነገር መረከብ አለበት። ምንድነው ነቅሉ ኩል ሸይእ ቢሐሰቢሂ ነው የሚሉት ፉቃሃዎች። ባለቤትነቱን የሚያረጋግጥበት አንድ ነገር መኖር አለበት። ይሄን ደግሞ ሸሪዓው የከለከለበት ሕክማም አለው። አንተ መጥተህ እኔ ዘንድ ገዝተህ ስታበቃ እኔ እያየ እዚሁ በእጥፍ ዋጋ የምትሸጥ ከሆነ እኔ ልነድምና እኛ መካከል ግጭት ሊፈጠር ሁሉ ይችላል። ግን እቃውን ይዞ ከዓይኔ ከተሰወረ በኋላ ቢፈልግ አትርፎ ይሽጠው፣ ቢፈልግ ይቃጠልበት የኔ ጉዳይ አይደለም። ልክ የኔ ንብረት ላይ ሊደርስ የሚችል ነገር ነው እሱ ላይ የደረሰውና፣ ስለዚህ ወደ ቤቱ ወይም ወደ መጋዘኑ ወይም ወደ ሱቁ ሳይወስድ በፊት እዛው እያለ መሸጥ አይፈቀድም።
መርሐባ። ምናልባት የማይንቀሳቀስ ከሆነ ሊሆን ይችላል እንዳላችሁት ማለት ነው።
የማይንቀሳቀስ ከሆነም የማይንቀሳቀስ ነገር እንደሚቀባበሉት መቀባበል ይኖርባቸዋል።
መርሐባ፣ ጀዛኩሙላሁ ኸይር። ቀጣይ ጥያቄ፣ የኔ ጥያቄ ኢማሙ ሰውዬ ኹጥባ ከጨረሰ በኋላ ከኹጥባው ትርጉም ሌላ መልእክቶቹን ማስተላለፍ ይቻላል ወይ?
ምን ችግር አለው?
እዛው ሚንበር ላይ ያለ
አስፈላጊ የሆነ ያው ሚንበር ላይ የሚያስተላልፈው ኹጥባ መልእክት፣ ኹጥባ ማለት እሱ ነው። ኹጥባውን ጨረሰና ይሄኛው ደግሞ መልእክት ነው ተብሎ ወደ ሁለት የሚከፈልበት ምንም ምክንያት የለም። ለዛ ለማህበረሰብ አስፈላጊ ብሎ የሚያስበውን ጠቃሚ ምክር ማስተላለፍ ማለት ነው ኹጥባ ማለት። እዚህ የኹጥባው አካል ነው እሱ።
አዎ፣ ኹጥባ የሚለውን በአረበኛ ተረድቶት ነው። አረበኛ
ኹጥባ ማለት ምክር ማለት ነው።
በምንም ይሁን በምን። መርሐባ። ሌላኛው ጥያቄ፣ ባል በሸርጥ አድርጎ ሚስቱን ቢፈታ፣ ለምሳሌ ቤተሰብሽ ጋር ከሄድሽ ፍቺ ነሽ ቢላት ቆይቶ ሚስቱ ሳትሄድ በስተፊት ይቅርብኝ ትቼዋለሁ ማለት ይችላል ወይ?
ይችላል። አስቀምጦት የነበረውን ሸርጥ ማንሳት ይችላል።
ማንሳት ነው።
ሸርጥ ማንሳት የሚከለክለው ነገር የለም።
መርሐባ። ሌላኛው የጎረቤት ዋይፋይ ሳይፈቅዱለት መጠቀም ይቻላል ወይ? ሌላው ሰው ቢጠቀም ባለ ዋይፋዮቹ ተጨማሪ ገንዘብ የሚከፍሉት ነገር ስለሌለ ብንጠቀም ምን ችግር አለው?
ተጨማሪ ገንዘብ ስለሚከፍሉ ስለማይከፍሉ ሳይሆን ንብረታቸው ስለሆነ፣ ገንዘብ የከፈሉበት ስለሆነ ያለ ፈቃዳቸው መጠቀም አይቻልም። ይሄ እንደገና ደግሞ የነሱን ኔትወርክ ሊያጨናንቅ ይችላል እኮ፣ አገልግሎታቸው ላይ ጫና ሊፈጥር ይችላል። አይጎዳም ብሎ ማሰብ ተገቢ አይደለም። እነሱ ወቅፍ አላደረጉት፣ ይህንን ነገር ለራሳቸው ሊገለገሉበት ነው ያስገቡትና እየከፈሉት ያሉት እና የሰው ንብረት መጠቀም ነው። ይሄ
ምናልባት password ኡን free ካደረጉት ያው متعارف عليه ለሁሉም በሚል
ማስፈቀድ አለበት።
ያስፈልጋል። የሰው ሐቅ ነውና።
የሰው ሐቅ ነው።
ሌላኛው ጥያቄ ጊዜው ቆይቷል ትንሽ። አንዲት እህት በዲርሃም ብር ተበድራ ነበር። አሁን ላይ ለመመለስ ፈልጋ ያኔ የነበረው አሁን ያለው ምንዛሬው ተለያይቷል እና መመለስ ያለባት በብር ነበርና ያ ብር የሚጨመረው ወለድ ይሆናል ወይ?
ምንም ወለድ የለውም። ምክንያቱም እንደ ሽያጭ ነው የሚታየው። ደጉና ደህናው ከጭቅጭቅ የሚያወጣው ራሱ ዲርሃሙን መመለስ ነው። ተበድራ ነው የተበደረችው ድርሃም ነው።
ተበድራ በብር ልትመልስ
መመለስ ያለባትም ድርሃም ነው። ካልሆነ ደግሞ በዛሬው ዋጋ ነው መመለስ ያለባት። ብዙ ሰዎች ለማምለጥ ሲፈልጉ የዛን ጊዜ 5,000 ብር ነበር፣ አሁን 18,000 20,000 ብር፣ እዛን ጊዜ 5 ብር ነበር፣ ምንዛሬው አንድ ዲርሃም ዛሬ 20 ብር ሆኗል። ስለዚህ እኔ በዛን ጊዜ ነው የምከፍለው። ሰውየው እየተጎዳ ነው፣ እየዘለሙት ነው ያሉት። በብር መመለስ ካልፈለጉ ራሱ ዲርሃሙን ያምጡት፣ አለዛ በዛሬው ዋጋ
በዕለት ዋጋ ነው የሚከፍለው፣ ያኛውን ስለሚጎዳው። ሌላኛው ጥያቄ ከኮንዶሚኒየም ጋር የተገናኘ ነበር ይላል። ለኮንዶሚኒየም እየቆጠብን ነበር፣ እሱ ደግሞ ወለድ አለው። ይህ ሆኖ ሳለ በዚህ ተቆጥቦ ቢደርስ እንዴት ይታያል? እና ባይደርስ በዚያ ሐሳብ የተቆጠበ ገንዘብስ እንዴት ይታያል የሚል ነው።
ወለድ ሐራም ሲደረግ እንዲህ ከሆነ ይፈቀዳል፣ እንዲህ ከሆነ ይፈቀዳል ተብሎ exceptional የሆነ ወይም ደግሞ ምንድነው استثناء የሆነ አማራጭ የለውም። አላህ عز وجل በቁርአኑ يا أيها الذين آمنوا اتقوا الله وذروا ما بقي من الربا إن كنتم مؤمنين فإن لم تفعلوا فأذنوا بحرب من الله ورسوله። አላህን ፍሩ፣ ከሪባ የቀረን ነገር ተዉት ሙእሚን ከሆናችሁ፣ ካልሆነ ኢማናችሁን ነው የሚያናውጠው እያለ ነው። ይህን ካላደረጋችሁ ደግሞ ከአላህ በኩል ያለ ጦርነት እንደታወጀባችሁ እወቁ ነው የሚለው። አላህ ጋር መዋጋት ነው፣ ከባድ ነገር ነው። እንደዚህ አይነት ዛቻ ሪባ ላይ እንጂ ሌላ ቦታ የለም ማለት እንችላለን። ስለዚህ በኮንዶሚኒየም ሲሆን በምን ሲሆን ተብሎ የተለያየ ሕክም አይኖረውም፣ ያው ሐራም ነው።
መርሐባ። ቀጣይ ጥያቄ፣ እኔ ከሚስቴ ጋር ልንለያይ ነበር፣ ፍች ማለት ነው ይላል። ነገር ግን እኔ ከሚስቴ ጋር ከባሌ ጋር ማለት ነው መሰለኝ። ነገር ግን ሀይዴ ጠፋ፣ ያ ማለት አርግዣለሁ፣ 2 ወር ሆኖኛል አሉኝ። ምን ማድረግ አለብኝ? አንዋደድም፣ አንግባባምም። ምንድነው መፍትሄው? ሸሪዓችንስ ምን ይላል?
እንዲታረቁ መክራቸዋለን። መጣላትና መለያየት ኸይር አይደለም። ግን እርግዝና ስለመጣ ፍቺ ይቀራል ማለት አይደለም። በእርግዝና ጊዜ ቢፈታም ፍቺው ይጸናል።
ይጸናል።
ልዩነቱ በእርግዝና ጊዜ ከሆነ ዒዳ የሚባል አለ። ዒዳ ማለት ከተፈታች በኋላ መቁጠር ያለባት ቀናቶች ናቸው። የእሷ ዒዳ ወደ ተጸነሰው ጽንስ ነው የሚሄደው ማለት ምን ማለት ነው? የተጸነሰው እስከሚወለድ ድረስ ዒዳው አያልቅም። ሌላ ባል ማግባት አትችልም ማለት ነው። አሁን 2 ወር ከሆነ 7 ወር መጠበቅ ይጠበቅባታል። ቢያንስ 9 ወር ከሆነ እርግዝናዋ ማለት ነው። የሚመጣው ልዩነት ይሄ ነው እንጂ ፍቺው ይጸድቃል።
አሰላሙ አለይኩም። ጥያቄ አለኝ። ባለቤቴና እኔ አንግባባም፣ ብዙ ጊዜ ተጣላን። ከዛም ልትወልድ ወደ ቤተሰቦቿ ሄደች። 12 ወር ሆናት። ብዙም አልፈልጋትም፣ እተዋታለሁ ብዬ አወራለሁ አስባለሁም። ኒካ ይኖራል ወይ? እተዋታለሁ፣ አልፈልጋትም።
ኒካ በሐሳብ አይወድቅም፣ በሐሳብም አይታሰርም። አገባታለሁ ብሎ ስላሰበ ሚስቱ አትሆንም። እፈታታለሁ ብሎ ስላሰበም ደግሞ ፍቺ አይገኝም።
አልፈልጋትም እላለሁ።
አልፈልጋትም ማለት እንደማይፈልጋት ማውራት ነው እንጂ
ፍቺ አይደለም። ስለዚህ ፍቺ አትሆንበትም።
ሚስቱ ናት፣ ሚስቱ ናት፣ ሐቅም አለበት።
ቤተሰቦቿ ጋር ሄዳለች። ቅድም እንዳላችሁት የሚታየው ኒካሁ ብቻ ሳይሆን ሐቆቹ መታሰብ አለባቸው።
ሐቆቹ መታሰብ አለባቸው።
ጀዛኩሙላሁ ኸይር። ሌላኛው ጥያቄ ባሪያ አገልጋይ ሆና ያለ ኒካህ ግንኙነት ማድረግ ይፈቀዳል ወይ?
ይሄ ከተጨባጭ ጋር ያልተገናኘ አሁን ማን ነው ባሪያ ያለውና ነው የሚያደክመን ወንድማችን። ሁኔታው ሲኖር ብቻ የሚወራ ነው።
አላስፈላጊ ጥያቄ። ሌላኛው ጥያቄ ሁሉም የሰለፎችን አቂዳ ይዣለሁ ይላል። አንድ ተራ ሰው የሰለፎች አቂዳ ምን እንደነበር በምን አውቆ መምረጥ ይችላል? አቂዳቸውስ ምን ነበር ቢብራራልን ይላል።
የሰለፎችን አቂዳ ማወቅ ብዙ ርቀት የሚያስሄድና የሚከብድ ነገር አይደለም። የሰለፎች አቂዳ ያው ቁርአንና ሱና ላይ ያለው ነው። قل هو الله أحد الله الصمد لم يلد ولم يولد الله لا إله إلا هو الحي القيوم لا تأخذه سنة ولا نوم። አላህ አንድ ነው ብሎ ማመን ነው። ነብዩ የአላህ መልእክተኛ ናቸው ብሎ መቀበል ነው። أركان الإسلام أركان الإيمان ማሟላት ነው። ይህን እስካሟላ ድረስ በመንገዱ ላይ ነው ያለው። ከዚህ ውጪ ዝርዝር ነገር ውስጥ ስንገባ በቁርአንና በሱና ከተረጋገጠው ነገር ውጪ የተፈጠሩ ቢድዓዎች አሉ። ከነዚያ አንዱን ከያዘ ከሰለፎች አካሄድ ወጣ ማለት ነው። ይሄ ነው እንጂ ብዙ ዝርዝር ነገር የሚያስፈልገው አይደለም።
መርሐባን። ሌላው ጥያቄ አንድ ወንድ ወይም ባልና ሚስት ነበሩ። ሚስቱን ከቤት ቢያባርራትና በጸብ ጊዜ በዛ በወጣችበት ቦታ ላይ ያለች የሰውየውን ሀቅ ለመጠበቅ መንገድ ብትፈልግ፣ ስራ መስራት ብትፈልግ ማስፈቀድ ወይም መጾም ብትፈልግ ለምሳሌ የእሱን ፍቃድ መጠየቅ ይጠበቅባታል ወይ? ከቤት ስለሌለች።
አባሯት ከሆነ በዚህ ሁኔታ ላይ ጥፋቱ የእሱ ነው። የትም ቦታ ብትሆን ሐቅ አላት እሷ። አሁን እሷ የእሱን ሐቅ የመጠበቅ ጉዳይ ሳይሆን እሱ የእሷን ሐቅ የማጓደል ጉዳይ ነው ያለው። በዚህ ሁኔታ ላይ አሁን እሷ ሐቅ አላት፣ ማኖር አለበት። ምክንያቱም አባሯት እንጂ ትዳሩን አልፈልግም ብላ ሸፍታ አምፃ ሐቁን ጥላ አልወጣችም እቺ ሴት። ይሄ ወንዶች ሊያውቁት ይገባል። ማኖር፣ መቀለብ፣ ማልበስ፣ የሚገባትን እንክብካቤ እንደ ሚስት ክብሯን መጠበቅ፣ የእነሱ ግዴታ ነው። ولهن مثل الذي عليهن ነው የሚለው بالمعروف፣ በአግባብነት ባለው መልኩ ልክ ግዴታ እንዳለባቸው ሁሉ መብቶችም አሏቸው። ማባረር ማለት መብቷን መንፈግ ማለት ነው። لا تخرجوهن من بيوتهن ነው የሚለው አላህ سبحانه وتعالى። ከቤቶቻቸው አታውጧቸው። ቤትን የእነሱ አድርጎ ነው የሚገልጸው።
ተፈተው ራሱ
እንኳን ያልተፈቱት ቀርቶ የተፈቱት እንኳን ዒዳ እስከሚጨርሱ ድረስ ولا يخرجن ይላል። እሷም ደግሞ ተነስታ በር ብላ መውጣት የለባትም። إلا أن يأتين بفاحشة مبينة تلك حدود الله። ስለዚህ ማስወጣት የለበትም። ባስወጣባት ጊዜ ደግሞ እሷ በእሷ በኩል ነው እሱ አላህን ቢወነጅል እኔ ማጉደል የለብኝም፣ አላህ መፍራት አለብኝ፣ ሐቁን መጠበቅ አለብኝ የሚል ሐሳብ ኖሯት አሁን የጠየቀችውን ካደረገች فقد أحسنت፣ ጥሩ ነው ያደረገችው። ስትንቀሳቀስ ማስፈቀድ እንደገና የተለያዩ ነገሮችን ማድረግ ተገቢ ነው፣ ኸይር ነው፣ ሐቋንም ቢያጎል ማለት ነው።
ጀዛኩሙላሁ ኸይር። ቀጣይ ጥያቄ ያው እንደሚታወቀው አንዳንድ መዝናኛ ቦታዎች አሉ። እነዛ መዝናኛ ቦታዎች ላይ የሚስተዋሉ ትንሽ ወጣ ያሉ ባህሪያቶች አሉ። ለምሳሌ ያው ከሸሪዓ የማይፈቀዱ ነገሮች አሉና ሴት ወንድ የመቀላቀል፣ እፍረተ ገላ ላይ የመታየት የመሳሰሉ ባህሪያቶች አሉ። እዛ ቦታ ሄዶ መዝናናት፣ ቤተሰብ ይዞ መሄድ እንዴት ይታያል የሚል ነው።
ያው እንግዲህ ሙንከር የሚሰራበት ቦታ ላይ የአላህ ቁጣ ያለበት ቦታ ነው። መዝናናት እንግዲህ በተፈጥሮ የሚያዝናኑ የሚያስደስቱ አላህ የኸለቃቸው መክሉቃቱ ሰማዩ፣ ምድሩ፣ ተክሎቹ ሁሉ ነገር ውበት ያላቸው ናቸው። حدائق ذات بهجة ما كان لكم أن تنبتوا شجرها ይላል አላህ سبحانه وتعالى። ደስታ የሚፈጥሩ ናቸው እና መዝናናት አይከለከልም። ግን መዝናናቱ ጋራ ሸርዕን መክለፍ ካለ ሙዚቃ ያለበት፣ የሴትና የወንድ ቅልቅል ያለበት፣ እርቃን መንቀሳቀስ ያለበት፣ መጠጥ ያለበት፣ ሌሎችም ሙንከራቶች እንግዲህ ቆጥረን አንዘልቃቸውም ያሉበት ቦታ ከሆነ እዚያ ቦታ መሄድ ማለት ወደ ወንጀል መሄድ ማለት ነው። ሳት ብሎ እንኳን እንዲህ አይነት ቦታ የደረሰ ሰው وقد نزل عليكم في الكتاب أن إذا سمعتم آيات الله يكفر بها ويستهزأ بها فلا تقعدوا معهم። አላህ በኪታቡ አውርዷል። የአላህ አንቀጾች ሲካዱና ሲሳለቁባቸው ካያችሁ እነሱ ጋር አትቀመጡ። حتى يخوضوا في حديث غيره፣ ወደ ሌላ ወሬ እስከሚገቡ ድረስ። إنكم إذا مثلهم ይላል። እናንተ እዚያ ቦታ ከተቀመጣችሁ እነሱ ሙንከር ሰሪ፣ አንተ ንጹህ ሰው የምትሆንበት ሁኔታ የለም። ቦታው ላይ ከደረሰ ከተቀላቀለ ያው የሙንከሩ ባለድርሻ ነው ማለት ነው። ስለዚህ ቦታ መሄድ የለባቸውም። ከዚህ የጸዱ መዝናኛ ቦታዎችና ሁኔታዎችም ሊፈጠሩ ይገባል። ባለሀብቱም እኮ በዚህ መልኩ ቢሰማራ አዎ፣ አንድ አገልግሎት መስጠት ይችላል።
የራሱ ዳዕዋ ነው።
ወንድና ሴት የማይቀላቀልበት፣ እርቃን የሌለበት እና ፈሳድ የሌለበት መዝናኛ አማራጭ መፍጠር የማይችሉበት ምክንያት የለም።
ልጆች ላይ የሚፈጥረው ተጽዕኖ ይኖራል። አብሮ እዛ ቦታ ተርቢያ
ልጆች አይተው የሚያድጉት ነገር እኮ ጭንቅላታቸው ላይ እየተቀረጸ ነው የሚያድገው።
እየተዝናኑ ይመስላቸዋል፣ ግን ያበላሿቸዋል፣
እየተበላሸ ነው።
ስለዚህ ጥንቃቄ ያስፈልጋል። ባረከላሁ ፊኩም። ቀጣይ ጥያቄ በሴትና በወንድ መካከል ወይም የጋራ ስያሜዎች አሉና እነሱ መጠቀም ይፈቀዳል ወይ?
ስም ነው።
ስም
ለምሳሌ
እንደው አረበኛ ጥያቄ ነው ያመጡት። ለምሳሌ
ለምሳሌ ምን አለ በአረበኛ?
ረዋ ይላሉ። እንደዚህ ብቻ የሚጠቀሟቸው አሉ በተጨባጭ አረቦች እና
በጣም ኢምንት የሆነ ነገር ነው። ችግር የለውም። በሴት ስም የሚጠሩ ማለት ምንድን ነው علامة التأنيث ያለባቸው ስሞች አሉ። የወንዶች ሐምዛ አለ፣ تأنيث ያለበት፣ ጠልሓ አለ። ችግር የለውም። ሴቷ ዘይድ ልትባል ትችላለች። أو زيد اسم امرأة اسم ذكر ተራ ነገር ነው። የሚከለክል ነገር የለም። ብቻ من خصائص المرأة النساء የሴቶች መለያ የሆነን ወንድ መጠቀም፣ የወንዶች መለያ የሆነን ሴት መጠቀም ነው የሚከለከለው እንጂ مشترك የሆኑ ነገሮችን ወንዱ ሂንድ ሊባል ይችላል፣ ሴቷ ሂንድ ልትባል ትችላለች።
የጋራ ከሆነ
ምንም ችግር የለውም።
እሺ፣ መርሐባ። ሌላኛው ሰዎች በጀማዓ ያለፋቸው ሰዎች ብዙ ናቸውና እየሰገዱ ያለ ኢማሙ ያኛው ሲጨርስ እዚህ የቀሩት አንዱን ኢማም አድርገው ቢጨርሱ እንዴት ይታያል?
አይ አንድ ኢማም ኑሯቸው እሱ ጋር እየሰገዱ ከሆነ እሱ ሲያሰላምት ሁሉም በተናጠል ነው መጨረስ ያለበት እንጂ ሌላ አዲስ ኢማም ማውጣት አይችሉም።
አንዱን
ምናልባት ከኋላ አዲስ ሰው ከመጣ በተናጠል እየሰገዱ ያሉት ሰዎች መካከል አንዱን ተከትሎ መጨረስ ይችላል።
ምክንያቱም አሁን ሙንፈሪድ በሆነበት ሰዓት ላይ በሱ ሰላት ማሰር ስለማይከለከል ማለት ነው
እንጂ እርስ በርስ እዛ ጋር መከታተል አይችሉም። ጀዛኩሙላሁ ኸይር። ሌላኛው ክንድ ላይ፣ እግር ላይ፣ ፊት ላይ የመሳሰሉ ሰውነት አካላቶች ላይ ይሄ ንቅሳት መንቀስ በተለይ አሁን የሯጮች ምናምን የኳስ ተጫዋቾች መለያ ነውና ይህን መሳል መነቀሱ እንዴት ይታያል?
ይሄ የአላህ የፈጠረው የሰው ሰውነት ክቡር ነው። የስዕል መስቀያ አይደለም። በምንም መልኩ ልንነካው አይገባም። ምንድነው? ወለአሙረነሁም ፈለዩገይሩነ ኸልቀ ላህ ይላል ሸይጣን። ቁርአን እንግዲህ ስለ ሸይጣን ሲናገር ማለት ነው። አላህ የኸለቀውን ነገር እንዲቀይሩ አዛቸዋለሁ። ይሄ በአረበኛ ወሽም ይባላል። ወሽም ማለት ንቅሳት ወይም ውቅራት የሚባለው ነው። ነቢያችን ሰለላሁ ዐለይሂ ወሰለም ረግመዋል። ለዐነ ላሁ አልዋሽማት ወልሙስተውሽማት ወናሚሳት ወልሙተነሚሳት ነው። አብዱላህ ብን መስዑድ ይሄንን ሐዲስ እየተናገሩ የሆነች ሴት መጣችና በቁርአን የሌለ ነገር ስትናገር ሰማሁ፣ ንቅሳት ክልክል ነው ትላለህ፣ ቁርአኑን ከላይ እስከታች لقد قرأت ما بين دفتيه فما وجدت فيه ما تقول አለችው። لئن كنت قرأتيه لقد وجدتيه አላት። ቁርአኑን በደንብ ከቀራሽ አግኝተሸዋል፣ ስላልቀራሽ ነው እንጂ። وما آتاكم الرسول فخذوه وما نهاكم عنه فانتهوا። መልእክተኛው ይዞላችሁ የመጣን ተቀበሉ፣ የከለከላችሁን ተከልከሉ። መልእክተኛው ሰለላሁ ዐለይሂ ወሰለም በሰውነታችን ላይ ማንኛውንም ንቅሳት ስም መጻፍ ሊሆን ይችላል። ብዙ ጊዜ እንግዲህ የኩፋሮች ባህል አለ። ሲጋቡ የባሏን ስም በንቅሳት እጃቸው ሰውነቷ ላይ ትጽፋለች፣ ወይም እሱ እሷን ይጽፋል፣ ወይም ስዕሏን ራሱ የሚያስቀምጡበት ሁኔታ አለ። ሌላ እምነት ያላቸው ደግሞ ያው የሚያምኑበትን ነገር በንቅሳት ያስቀምጣሉ። ይሄ ሁሉ የሰው ሰውነት እንዲህ መጫወቻ ሊሆን የሚገባው አይደለም፣ ክቡር ነገር ነው። ተግይር ማድረግ ደግሞ የአላህን ኸልቅ የተከለከለ ነው፣ ክልክል ነው ማለት ነው።
ያስረግማል። መርሐባ። ቀጣይ ጥያቄ ከፈርድ ሰላት በኋላ የሚሰገዱ ሱናዎችን ቦታ ቀይሮ መስገድ ብዙ ጊዜ ይስተዋላልና ይሄ ከሸሪዓ አንጻር እንዴት ነው?
መሆንም የሚገባው ነገር ነው ማለት ነው። ያው ከአተርም የተገኘ ነገር ነው። فليتقدم وليتأخر የሚል አቡ ዳውድ ሱነን ውስጥ አለ። እንደገና ደግሞ ይሄ የምንሰግድበት መሬት የውመል ቂያማ ምስክር ነው። እዚች ቦታ ላይ ፈርድ ከሰገድኩኝ ፈቀቅ ብዬ ደግሞ ሱና በምሰግድበት ጊዜ ሁለታቸውም ሲሰግድ አየነው ብሎ ይመሰክራሉ። ምስክር ማብዛት ነው። ይሄ መልካም ነው።
ስለዚህ ተፈላጊ ነው። ጀዛኩሙላሁ ኸይረን። ሌላኛው በአንዳንድ ሸሪዓዊ ጥቅሶች እንደው በቀልድ መልኩ መጠቀም፣ ለምሳሌ ያው በተለምዶ ቁሉቡን እንደዚህ አለም ተራ እያሉ የሚቀልዱ ቀልድ አለና ከነሱስ ሸሪዓ ጋር ተያያዘ።
በቁርአን አያ ወይም በሐዲስ ቀልድ መስራት በቁርአኑ ወይም በሐዲሱ መሳለቅ ነው። ይሄ የሙናፊቆች ባህሪ ነው፣ ኩፍር ነው ብሎ ይገልጻል ሱረቱ ተውባ ላይ። ኢነማ ኩና ነኹድ ወነልዓብ አሉ ሙናፊቆች። በሙእሚኖች ነው ያው እነሱ የተሳለቁት። ማ ረአይና ሚስለ ቁራኢና ሃኡላኢ አርገበ ቡጡነን ወአጅበነ ዐንደ ሊቃ። ሰሓቦችን መሳደብ ጀመሩ ለብቻቸው ሆኖ። እንደዚህ አይነት እንደው ቁርአን ቀራን የሚሉ ሰዎች እንደነሱ አይተናናቅም፣ ሆዳሞች ናቸው፣ ፈሪዎች ናቸው ብለው ሲሳደቡ ቆዩና ነቢዩ ሰለላሁ ዐለይሂ ወሰለም ጭምር ነው የተቹትና ጠርተው ምንድን ነበር እያላቸው ያላችሁት ሲሏቸው፣ አይ እንደው ዝም ብለን መንገድ ለመቁረጥ እያወራን እንሄድ ብለን ነው። መቼስ መንገድ እየተጫወቱ ካልሄዱ ይሰለች የለ። ኢነማ ኩና ነኹድ ወነልዓብ አሉ። አላህ ምን አለ? ቁል አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን ላ ተዕተዚሩ ቀድ ከፈርቱም ባዕደ ኢማኒኩም። በአላህ በአናቅጾቹ እንዲሁም በመልእክተኛው ነበር የምትሳለቁት። ምንም ምክንያት አታቅርቡ። ካመናችሁ በኋላ ከፍራችኋል። ይሄ ነገር ኩፍር ነው ማለት ነው። ካመናችሁ በኋላ ከፍራችኋል። إن نعف عن طائفة منكم نعذب طائفة አለ። ከፊሎቻችሁን ይቅር ብናደርግላችሁና ተውባ ብናሳካላችሁ ሌሎቻችሁ ደግሞ ትቀጣላችሁ ብሎ ነው ያስጠነቀቀውና በቁርአን በሰላት ወይ በሸዓኢር አልእስላም ራሱ አሁን በጺም ሱሪ በማሳጠር በተለያዩ ነገሮች የሚሳለቁ አሉ። ሰውየው ላይ የተሳለቁ ነው የሚመስላቸው እነሱ። እየተሳለቁ ያሉት ግን በነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ ነው፣ በሸሪዓው ላይ ነው። ይሄ ደግሞ ኒፋቅ ነው። አላህ ከእንዲህ አይነቱ ይጠብቃል።
ጀዛኩሙላሁ ኸይረን ሼኽና ባረከላሁ ፊኩም። ያው ጥያቄዎቻችን ባያልቁም ሰዓቱ እየተጠናቀቀ ነውና ምናልባት መጨረሻ ላይ አኺር ከሊማ ካላችሁ ወስያ ለተመልካቾቻችን።
አላህ እንግዲህ ያው እስካሁን ካልነው የተለየ ብዙ ነገር የለኝም። ልንማማርበት ነው ይህን መድረክ የፈጠርነው። ተመልካቾቻችን ትኩረት ሰጥተው እንደ ተራ ፕሮግራም ሳይሆን ማለፍ ያለባቸው ቀለል ባለ ሁኔታ እነሱን የሚመለከት ትምህርት ነው የሚያጋጥማቸው እየቀረበ ያለው። አንድ ሰው የሚጠይቀው ጥያቄ ብዙ ሰው የሚዳስስ፣ የብዙ ሰው ቤት ውስጥ ያለን ችግር የሚፈታ ሊሆን ስለሚችል ልባቸውንም ከፍተው ጆሯቸውንም ወደኛ ጣል አድርገው እንዲጠቀሙበት ግብዣዬን አቀርባለሁ። እንግዲህ በሰማነውና በምንነጋገረው ተጠቃሚዎች አላህ ያድርገን።
አሚን። ጀዛኩሙላሁ ኸይር። ሼኻችን እዚህ ድረስ መጥተው ጥያቄዎቻችን ስለመለሱልን፣ ምክርም ስለመከሩን፣ አቅጣጫ ስላሳዩን በጣም እናመሰግናለን። ባረከላሁ ፊኩም። ተመልካቾቻችን ይሄ የፈትዋ ፕሮግራማችን የዛሬው እዚህ ላይ ተጠናቋል። በአላህ ፍቃድ ቀጣይ ሳምንት ኢንሻአላህ በተመሳሳይ ሰዓት እንገናኛለን። እስከዛው ድረስ ጥያቄዎች ካሏችሁ፣ ምክር ሀሳብ እንደዚሁ የምትፈልጉ ከሆነ በአድራሻዎቻችን ኢንሻአላህ ላኩልን፣ መልስ ታገኛላችሁ በአላህ ፍቃድ። የዛሬው እዚህ ላይ ያበቃል። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።